ታዋቂው ገጣሚና ደራሲ በእውቀቱ ስዩም ሳይቀር አጥንት የሚያለመልም ስራ ተጋበዙልኝ ሲል ያንቆለጳጰሰውና በራሱ የፌስቡክ ገጽ ጭምር ያጋራው አያጥራኝማ ስትል ያዜመችው የሳምራዊት አዘነ አዲስ የሙዚቃ ስራ ተቃውሞ ገጥሞታል። አልፎ አልፎ ውዝግብ የማያጣው የኢትዮጵያ የሙዚቃ ኢንዱስትሪ ዛሬም ሌላ ጭቅጭቅ ይዞ ለሙዚቃ አፍቃሪያን ብቅ ብሏል። ሳምራዊት አዘነ ከያሬድ የሙዚቃ ትምህርት ቤት በሙዚቃ department የተመረቀች ሲሆን አሁን ላይ ኢቲቪ መዝናኛ ላይ በሚተላለፈው የኢትዮጵያን አይደል የባለተሰጥኦ የድምፃውያን ውድድር ላይም ዳኛ ሆና እያገለገለች ትገኛለች። ከሰሞኑ አያጥራኝማ ስትል የገጠሩን የሀገራችንን ክፍል ያስቃኘችበት በወከለቻት ገጸ ባህሪም በናፍቆትና በስስት ከዓይኗ የራቃትን ሰው እባክህ የት ሄድክብኝ፣ በየትኛው ጋራስ ተሰወርክ፣ እባክህ የት ነው ያለህ ጥራኝና ወደ አንተ ልምጣ ስትል በሚጣፍጥ ዜማ ያዜመችበት የፍቅር ሙዚቃ በሌላኛዋ የቅዳሜ ገበያ በሚለው ሙዚቃዋ የምትታወቀው ቤተልሔም ዳኛቸው የፈጠራ መብት ቅሬታ ተነስቶበታል። ቤተልሔም ዳኛቸው በራሷ የማህበራዊ ትስስር ገጿ ላይ ባጋራችው ቅሬታዋ በጠራራ ፀሐይ ብዙ የለፋሁበትና የደከምኩበት ንብረቴን ተዘረፍኩ ያለች ሲሆን ይህንንም ጉዳይ ወደ ሕግ ይዤው እሄዳለሁ ስትል በእጅጉ እንዳዘነችና እንደተከፋች ጭምር ገልጻለች። አንዳንድ የሙዚቃ አፍቃሪያን በማህበራዊ ትስስር ገጻቸው ባጋሩት ሀሳብ አያጥራኝማ የሚለው ግጥምም ሆነ ዜማ የህዝብ ነው የሚል መከራከሪያ ይዘው ሳምራዊት አዘነ ይህንን የህዝብ የሆነ ዜማና ግጥም የመጠቀም ሙሉ መብት አላት የሚል ድምዳሜ የሰጡ ቢሆንም የሳምራዊት አያጥራኝማ ሙዚቃ ግን ግጥሙ በይልቃል አስፋው እንደተጻፈና ዜማው ደግሞ በእስጢፋኖስ መስፍን እንደተሰራ ከመግለጽ ውጭ የህዝብ የሆነ ዜማም ሆነ ግጥም እንዳለበት የተገለጸ ነገር የለም። በሌላ በኩል ደግሞ የቅዳሜ ገበያ ወይም የቤተልሔም ዳኛቸው ስራ ከሳምራዊት አዘነ ስራ ጋራ አያጥራኝማ በሚለው ግጥምና የተወሰነ የዜማ መቀራረብ ውጭ በጥቅሉ የመመሳሰል ባህሪ አላየንበትም የሚሉ ሰዎችም አሉ። ምናልባት የሁለቱ ሙዚቃዎች መቼትና ስልት በሀገረሰብ ዘይቤ የተሰሩ መሆናቸውና ሁለቱም ሙዚቃዎች የገጠሩን ወግ ባህልና መልክዓ ምድር ጋራ ሸንተረሩንና ወንዙን ጅረቱን በግጥም የሚያስቃኙና የሚያስዳስሱ ስራዎች በመሆናቸው የአድማጭን ጆሮ ሳይስቡ አልቀሩም። አያጥራኝማ እንኳን እኔ ቀርቶ ከብቶቹ ናፈቁ፣ ያለመለምካቸው አበቦች ደረቁ፣ ስትገፋው የኖርከው ደጓፈር ገረጣ፣ አያ ካለህበት ጥራኝና ልምጣ እያለች የጠፋባትን የልብ ወዳጇን በሚማርክ ዜማና ግጥም ተጣርታ አድምጡልኝ ብትልም ይህ ስራ የኔ እንጂ የእሱ አይደለም ያለችው ቅዳሜ ገበያ ወይም ቤተልሔም ዳኛቸው በሀገር ቤት አለመሆኔን አይተው እንደዚህ ያለ ተግባር ውስጥ በገቡ ሰዎች እጅጉን አዝኛለሁ ያለች ሲሆን ከሀገር ውጭ መሆኔ መብቴን ለማስከበር አያግደኝም፣ የምችለውን ሁሉ አደርጋለሁ ካለች በኋላ እስካሁን ድረስ በሳምራዊት በኩል የቀረበ የክስ ማስተባበያም ሆነ የይቅርታ መልስ በይፋ ስትሰጥ አልተስተዋለም። ቀኝም ነፈሰ ግራ ከልኩ ለማያልፈው ነገር ቆንጆ ግጥምና ዜማ የታጨቀበትን የሳምራዊት አዘነን አያጥራኝማ ዘፈን ገብታችሁ በማዳመጥ ገጣሚ በእውቀቱ ስዩም እንዳለው አጥንቶቻችሁን አለምልሙ፣ ልጅቱንም አበረታቷት ማለት እንፈልጋለን። ከዛ በተረፈ ግን ከሙሉ ዘፈኑ መሃል አንድ ቃል ወይንም ስንኝ ተሰረቀብኝ ብሎ ያዙኝ ልቀቁኝ መባባሉ በግሌ ባልደግፈውም ዝርዝር ሀሳብ ለመስጠት የሚያስችል የሙዚቃ እውቀቱ ስለሌለኝ ለባለሙያዎችና ለሕግ ሰዎች ጉዳዩን እተዋለሁ። አርቲስቶቻችን በዚህ መሰል ጉዳይ ሲጨቃጨቁ ማየት ይህ የመጀመሪያው አይደለም። ከዚህ በፊትም እንደምናስታውሰው ስማቸውን አሁን መግለጽ የማልፈልጋቸው ሁለት ሴት ድምፃውያን ሰይፉ ሾው ላይ ቀርበው ሲጨቃጨቁና ሲነታረኩ እንደነበር የቅርብ ጊዜ ትውስታችን ነው። እንደነዚህ ያሉ የጥበብ ስራዎችን ቅሬታ ሲነሳባቸው በሀገር አቀፍ ደረጃ የሚዳኝ ከህግ ሰዎችና ከጥበብ ዘርፍም እውቀቱ ያላቸው ሰዎች ጋር በመሆን ጠንካራ ማህበር በማቋቋም የአእምሯዊ ንብረት ወይም የ patent right መብት ለማስከበር እንዲቻል ቢሰራበት የሚል የግል ሀሳብ መስጠት እንፈልጋለን። ሰላም ለምድራችን፣ ሰላም ለሰው ልጅ ሁሉ። አበቃን።